ትላንት ጠቅላይ ሚኒስትሩ ለድርድሩ ዝግጁ መሆናቸውን መግለጻቸውን ተከትሎ ህወሓት ምላሽ ሰጥቷል። ህወሓት በምላሹ ላይ ስለ ድርድሩ ያለውን አቋም ግልጽ ያደረገ ሲሆን በየት መደራደር እንደሚፈልግም እንዲሁ ተናግሯል። በዝርዝር የምንዳሰሰው የመረጃ ሰዓታችን ጉዳይ ነው። የስንታየው ቸኮል ፍርድ ቤት ያለመቅረብ ጉዳይ አሁንም መነጋገሪያ መሆኑን ቀጥሏል። የባልደራሱ አመራር ስንታየው ቸኮል ከታሰረ ጀምሮ እስካሁን ድረስ ለአንድም ጊዜ እንኳን ፍርድ ቤት አልቀረበም። ለዚህ የፍትህ መጓደል ተጠያቂው አካል ማን ነው? ሌላኛው የመረጃው ሰዓታችን ትኩረት ነው። ትናንት የጋምቤላ ከተማን ለመቆጣጠር ተኩስ ከፍቶ የነበሩት የተባሉ ታጣቂዎች ዛሬም ከመንግስት ኃይል ጋር ውጊያ ላይ መሆናቸውን ነዋሪዎች እየተናገሩ ነው። ለተወሰኑ ሰዓታት የጋምቤላ ከተማን በቁጥጥራቸው ስር አድርገው የነበሩት ታጣቂዎች ላይ እርምጃ መውሰዱንና ከተማዋ ወደ መረጋጋት መመለሷን ገልጾ የነበረው የክልሉ አስተዳደር ስለ ዛሬው ግጭት ግን እስካሁን ያለው ነገር የለም። በስፋት እንዳስሰዋለን። ሰላም ጤና ይስጥልን ውድ የአርማቴው ቤተሰቦች እንደምናላችሁ፣ አክብሮታዊ ሰላምታችን በያላችሁበት ቦታ ሁሉ ይድረስ። ቀደም ሲል የሰማችኋቸውን ዋና ዋና ጉዳዮች ያስቀደመው የዕለቱ የመረጃ ሰዓታችን በዚህ መልኩ ተጀምሯል። አሁን ዝርዝሮቹን ወደ እናንተ ማድረስ የምንጀምርበት ሰዓት ላይ ነን። አብራችሁን ስትቆዩ ቻናላችንን subscribe ማድረጎን፣ የደወል ምልክቱን መጫኖን፣ ቪዲዮቻችንን share ና like በማድረግ ለወዳጆ ማጋሮን እንዳይዘነጉ ለማስታወስ እንወዳለን። ህወሓት ለድርድር ዝግጁ መሆኑን ገለጸ። የትግራይ ኃይሎች ከኢትዮጵያ መንግስት ጋር ከ18 ወራት በላይ ሲያደርጉት የነበረውን ጦርነት ለማብቃት በኬንያ መንግስት አሸማጋይነት በሚካሄድ ድርድር ላይ ለመሳተፍ ዝግጁ መሆናቸውን አስታውቀዋል። በህወሓት ሊቀመንበርና በክልሉ ፕሬዝዳንት ደብረጽዮን ገብረ ሚካኤል ተፈርሞ የተሰራጨው ደብዳቤ የወጣው የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ተገኝተው መንግስታቸው ጦርነቱን በሰላም ለማብቃት ፍላጎት እንዳለው ካሳወቁ በኋላ ነው። ከህወሓት በኩል የወጣው ደብዳቤ ከዚህ በፊት ቡድኑ ለድርድር ያቀረባቸውን ቅድመ ሁኔታዎች አላካተተም። የኬንያውን ፕሬዝዳንት ኡሁሩ ኬንያታን ላደረጉት ጥረት አድናቆቱን የገለጸው ህወሓት በድርድሩ ላይ ለመሳተፍ የሚችል ከፍተኛ የመልእክተኞች ቡድን ወደ ኬንያዋ መዲና ናይሮቢ ለመላክም ዝግጁ መሆኑን አመልክቷል። ደብዳቤው የአፍሪካ ህብረት የሚጠበቅበትን ያህል አለማከናወኑን በመግለጽ አጥብቆ የተቸ ሲሆን ባለፉት ወራት ሰላም ለማውረድ ከመቀለ አዲስ አበባ ሲመላለሱ በነበሩት የአፍሪካ ህብረት ልዩ መልእክተኛ ላይም ጥያቄ አንስቷል። ለድርድር ዝግጁ መሆናቸውንም በተመለከተ ለሰላም ተጨማሪ ርቀት ለመሄድ ዝግጁ መሆናችን ከደካማነት ወይም ከስግብግብነት በመነጨ የቆምንለትን መርህ ለመተው እንደ መዘጋጀት ተደርጎ መታየት የለበትም ብሏል። በዚህ ድርድርም በኬንያ መንግስት መሪነት የአፍሪካ ህብረት፣ የተባበሩት መንግስታት አሜሪካ፣ የተባበሩት አረብ ኤሚሬትስ ተሳታፊ እንዲሆኑም ጠይቋል። ጠቅላይ ሚኒስትር አብይ ትናንት በህዝብ ተወካዮች ምክር ቤት ተገኝተው እንደተናገሩት መንግስታቸው ከየትኛውም ወገን ጋር ለሰላም ማውረድ እንደሚፈልግ ለዚህም ኮሚቴ አዋቅሮ እየሰራ መሆኑን ተናግረዋል። ኮሚቴው በምክትል ጠቅላይ ሚኒስትርና በውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራ እንደሆነና በገዢው ብልጽግና ፓርቲ ስራ አስፈጻሚ መሰየሙንም አመልክተው ሰላሙን በተመለከተ መሳካት ያለባቸው ተግባራትን እንዲሁም ስለሚጠበቁ ነገሮች እያጠና መሆኑን መግለጻቸው ይታወሳል። ከህወሓትም ይሁን ከማንኛውም ሰላም ፈላጊ ጋር የምንፈልገው ሰላም ነው፣ የሚቻል ከሆነ ለሰላም መቆም ችግር የለውም ያሉት ጠቅላይ ሚኒስትሩ ጦርነት እንደማያተርፍና ከሁለቱም ጎን የሚያለማ ወጣት እየረገፈና አገሪቱም የምታወጣው ገንዘብ ከፍተኛ እንደሆነ ተናግረዋል። ጠቅላይ ሚኒስትሩ ከህወሓት ጋር በሚደረገው ድርድር ይኸው ኮሚቴ ተደራዳሪ መሆኑንና ኮሚቴው በቅርቡ የደረሰበትን ለፓርቲው ሲያቀርብ በይፋ ለህዝብ በዝርዝር የሚቀርብ ይሆናል ማለታቸውም እንዲሁ ይታወሳል። ጠቅላይ ሚኒስትሩም ሆኑ የህወሓቱ ፕሬዝዳንት ዶክተር ደብረጽዮን በተለያዩ የመገናኛ ብዙሃን ድርድር እየተካሄደ መሆኑን በሚመለከት የወጡ ዘገባዎችን አስተባብለዋል። ጠቅላይ ሚኒስትር አብይ በትናንትናው የህዝብ ተወካዮች ምክር ቤት ማብራሪያቸው ላይ ሰላም እንፈልጋለን ማለታችን የድብቅ ድርድር እናደርጋለን ማለት አይደለም ሲሉ ድርድር ሲኖር ምክር ቤቱም ሆነ ህዝቡ እንዲያውቅ እንደሚደረግ ተናግረዋል። ከአንድ ዓመት ተኩል በላይ ሲካሄድ በነበረው ጦርነት ከባድ ሰብአዊ ቀውስ በሰሜን ኢትዮጵያ በሚገኙ ክልሎች ውስጥ ያስከተለ ሲሆን በመቶ ሺዎች የሚቆጠሩ ደግሞ ለከባድ የምግብ እጥረት መጋለጣቸውን የረድኤት ድርጅቶች ሲገልጹ ቆይተዋል። ባለፉት ወራት ጦርነት ጋብ ያለ ቢሆንም ሰላም ባለመውረዱ ተመልሶ ሊቀሰቀስ ይችላል የሚል ስጋትም አለ። አሁን ሁለቱም ወገኖች ለድርድር ዝግጁ መሆናቸውን መግለጻቸው ቀጣይ ጦርነት እንዳይኖር ያደርጋል የሚል ተስፋንም ፈጥሯል። ነገር ግን በመንግስትና በህወሓት መካከል በሚደረገው ድርድር ላይ ከስምምነት ለመድረስ እንቅፋት ከሚሆኑት ጉዳዮች መካከል በትግራይ በኩል ምዕራብ ትግራይ፣ በአማራ በኩል ደግሞ ወልቃይት ጠገዴ በተባለው አካባቢ ላይ ያለው የይገባኛል ጥያቄ እንደሚሆን ተሰግቷል። ባለፈው ሳምንት አንድ የፈረንሳይ ጋዜጣ የወጣው ዘገባ ላይ በትግራይ መሪዎችና በፌዴራል መንግስቱ መካከል ድርድር ሊጀመር መሆኑንና ህወሓትም የወልቃይት ጉዳይን የመተው አዝማሚያ አሳይቷል ማለቱን ተከትሎ በሁለቱም ወገኖች በኩል ጠንከር ያለ ምላሽ ተሰጥቷል። በህወሓት በኩል ዘገባው ሐሰት መሆኑንና የምዕራብ ትግራይ ጉዳይ በምንም መልኩ ሊተው የማይችል ጉዳይ በመሆኑ በሰላምም ሆነ በሌላ አማራጭ ከትግራይ ክልል ጋር የመካተት ሁኔታ አይቀሬ እንደሆነ አመልክቷል። በአሁኑ ወቅት አካባቢው በቁጥጥሩ ስር የሚገኘው የአማራ ክልል ፕሬዝዳንት የሆኑት ዶክተር ይልቃል ከፋለ ጎንደር ውስጥ በተደረገ ህዝባዊ ስብሰባ ላይ የወልቃይት አካባቢን በተመለከተ በተናገሩበት ጊዜ ለድርድር የማይቀርብ ቀይ መስመር ነው በማለት ተናግረው ነበር። ዶክተር ደብረጽዮን በትናንትናው ዕለት ለክልሉ መገናኛ ብዙሃን በሰጡት መግለጫ የትግራይ ኃይሎች ጉዳይ፣ ሪፈረንደም፣ የትግራይ ክልል ሉዓላዊ ግዛት ጥያቄ፣ የኤርትራ ሰራዊት ከትግራይ ለቆ መውጣትና በጦርነቱ ወቅት ወንጀል የፈጸሙ ኃይሎች ተጠያቂ ማድረግ ለድርድር የማይቀርቡ ብለው ከዘረዘሯቸው መካከል ናቸው። በጋምቤላ ከተማ ዛሬም ተኩስ መኖሩ ተገለጸ። መንግስት ተኩስ የከፈቱ ኃይሎች የርዕሰ መስተዳደሩን ጽሕፈት ቤት አልተቆጣጠሩም ብሎ ነበረም። በጋምቤላ ከተማ ዛሬ ተኩስ እንዳለ ያረጋገጡት ነዋሪዎች ናቸው። ሸኔና የጋምቤላ ነጻ አውጪ ግንባር ትናንት ተኩስ መክፈታቸውም እንዲሁ ተገልጾ ነበረም። ርዕሰ መስተዳደር ኡመድ ኡጁሉ በጋምቤላ ከተማ በነበረው ተኩስ በከተማው በሚገኙ የመንግስት ተቋማት ላይ ምንም አይነት ጉዳት አለመድረሱን ትናንት ገልጸዋል። የከተማዋ ነዋሪዎች ወደ ስራ አለመሄዳቸውንና ተኩስ እየሰሙ መሆኑን ግን ዛሬም ተናግሯል። የመንግስት የጸጥታ ኃይሎች ተኩስ በከፈቱት ላይ እርምጃ እየወሰዱ እንደሆነ ያነሱት ነዋሪዎቹ ተኩሱ አልፎ አልፎ እየተሰማቸው እንደሆነ አንስተዋል። ርዕሰ መስተዳደር ኡመድ ትናንት ተኩስ የከፈቱት ቡድኖች የርዕሰ መስተዳደሩን ጽሕፈት ቤት እንደተቆጣጠሩ ተደርጎ የተናፈሰ ወሬ ሐሰት መሆኑን መናገራቸው ይታወሳል። በጋምቤላ ከተማ ተከስቶ የነበረው የጸጥታ ችግር በክልሉ የሚገኙ የጸጥታ ኃይሎች ባካሄዱት ቅንጅታዊ ማጥቃት ከተማውን ሙሉ በሙሉ መቆጣጠር መቻሉንም ገልጸዋል። ተከፍቶ በነበረው ተኩስ ከሁሉም ወገን ጉዳት መድረሱን ተገልጿል። ርዕሰ መስተዳደሩ ለጋዜጠኞች በሰጡት መግለጫ በከተማው ተኩስ ከፍተው በነበሩ ኃይሎች ላይ የጸጥታ አካላት በወሰዱት እርምጃ ከተማውን ማረጋጋት ተችሏል ብለዋል። የባህር ዳር ወረዳ ፍርድ ቤት ፖሊስ ስንታየው ቸኮልን ይዞ ችሎት እንዲያቀርብ የላከው ትዕዛዝ ሳይፈጸም ቀርቷል። ካለፈው ግንቦት 19 ቀን 2014 ዓ.ም ጀምሮ በባህር ዳር ፖሊስ መምሪያ አንደኛ ፖሊስ ጣቢያ እስር ላይ የሚገኘው ስንታየው ቸኮል አካልን ነጻ የማውጣት ክስ መመስረቱን ተከትሎ የባህር ዳር ወረዳ ፍርድ ቤት ፖሊስ ስንታየውን ይዞ ችሎት እንዲቀርብ የላከው ትዕዛዝ ሳይፈጸም ቀርቷል። ፖሊስ ትዕዛዙን አልቀበልም በማለቱ ነው የፍርድ ቤቱ ትዕዛዝ ውድቅ የተደረገው። ፖሊስ በትዕዛዙ መሰረት የማይገኝ ከሆነ ጉዳዩን በሌለበት እንደሚያየውም ፍርድ ቤቱ በማዘዣ ደብዳቤ ላይ ገልጾ ነበር። ይሁን እንጂ ስንታየው ከታሰረበት ዕለት አንስቶ እስከ ዛሬ ድረስ አንድም ጊዜ ፍርድ ቤት ሳይቀርብ አሁንም በእስር ላይ ይገኛል። ይህ በእንዲህ እንዳለ የባህር ዳር ፖሊስ ስንታየውን ይደግፋሉ ያላቸውን ሶስት የጣቢያ ፖሊስ አባላት ለቀናት አስሮ አሰንብቷል። ፖሊሶቹ ትናንት ማክሰኞ ሰኔ 7 ቀን 2014 ዓ.ም ለእያንዳንዳቸው በ3000 ብር ዋስትና ከእስር ተፈተዋል። በተመሳሳይ ስንታየውን ፖሊስ ጣቢያ ተመላልሶ እየጠየቀ ያለው የባልደራሱ ሽባባው ዘውዱ ከትናንት በስቲያ ታስሮ ከአንድ ቀን አዳር በኋላ ተፈቷል። እገድልሃለሁ የሚል ዛቻን ጨምሮ በርካታ የመብት ጥሰቶች በስንታየው ቸኮል ላይ እየተፈጸሙበት ይገኛሉ ሲል ባልደራስ የዘገበ ሲሆን፣ በተመሳሳይ ግንቦት 11 ቀን 2014 ዓ.ም ከሚሰሩበት ስቱዲዮ ታፍነው በላይ ጋይንት ወረዳ ነፋስ መውጫ ማረሚያ ቤት የተወሰዱት የአሻራ ሚዲያና የንስር ብሮድካስት ጋዜጠኞች እንዲሁም ቲና በላይን ጨምሮ የባህር ዳር ልጆች 27 ቀን ያለፋቸው ሲሆን እስካሁን አንድም ጊዜ ፍርድ ቤት አልቀረቡም ተብሏል። ቤተሰቦቻቸው መጠየቅ አልቻሉም። ለአማራ ብሔራዊ ክልላዊ ጠቅላይ ፍርድ ቤት የዋስትና መብታቸው እንዲጠበቅና ፍርድ ቤት እንዲቀርቡ በማመልከት የተከፈተው ችሎት የከሰሳቸውና ያሰራቸውን አካል ማወቅ አልተቻለም በማለት ችሎቱ መዝገቡ እንዲዘጋ አድርጓል። ለኢትዮጵያ ሰብአዊ መብቶች ኮሚሽን ደብዳቤ የተጠየቁ ቢሆንም ጋዜጠኞች ያሉበትን ሁኔታና የፍትህ ተቋማትን በመገምገም ቦታው ድረስ ሄደው ያሉበትን ሁኔታ ማረጋገጥ እንዳልተቻለ ግን ተገልጿል። ውድ ቤተሰቦቻችን፣ ወደ እናንተ ስናደርስ የነበረው የሰዓቱ መረጃዎቻችን በዚሁ ተጠናቀዋል። ከእኛ ጋር ለነበራቸው ቆይታ እጅግ አድርገን እናመሰግናለን። ሌሎች የአርማቲዩብን መረጃዎች በቀዳሚነት ማግኘት ትችሉ ዘንድ ቻናላችንን subscribe ያድርጉ፣ የደወል ምልክታችንን ይጫኑ። ቪዲዮቻችንንም share ና like በማድረግ ለወዳጁ ያጋሩ ዘንድ በአክብሮት እንጋብዞታለን። የሰዓቱ መረጃዎቻችንን በዚሁ አብቅተናል። ከእኛ ጋር ለነበራችሁ ቆይታ እጅግ አድርገን እያመሰገንን በዚሁ እንሰናበታችኋለን።